ውድ የፈንዲሻ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ ውድ ቤተሰቦቼ። እንግዲህ በሀገር ውስጥ ያላችሁ፣ በሀገር ውጭ ሆናችሁ በሰው ቤት የምታሳልፉ እህቶቼ፣ ወንድሞቼ ሁላችሁንም እንኳን አደረሳችሁ። እንግዲህ በዓል ለማሳለፍ ወደ ራያ አላማጣ መጥተናል። እኛም እንግዲህ ዛሬ ዋዜማው ነው። ምን እንደሚመስል ከተራ እንዴት ምን እንደሚመስል ለማሳየት ሞክረናል። እንግዲህ ገበያ መሀል ለመቅረጽ ሞክራል። ሙለር በጣም ከባድ ነው፣ ግን ያው ሰው ካሜራ ውስጥ መግባት አይፈልግም። እንግዲህ በተወሰነ መልኩ የባህል አልባሳት እና የባህል ጌጣጌጦችን ለማሳየት ሞክረዋል። እንግዲህ እንደምትወዱት አልጠራጠርም። ውድ ቤተሰቦቼ like አድርጉ እስኪ። ውድ ቤተሰቦቼ፣ ይህንን ቪዲዮ እያያችሁ like ሳታደርጉ የምታዩ እንግዲህ like አድርጉ። ውድ ቤተሰቦቼ፣ ለዚህ ቪዲዮ 2000 like ፈልጋለሁ። በቃ ፈልጋለሁ ፈልጋለሁ። አድርጉ አድርጉ እና ደግሞ share አድርጉ ለጓደኞቻችሁ። እንደገና ደግሞ ቤተሰብ ያልሆናችሁ የደወል ምልክቷን በመንካት subscribe አድርጉ። ውድ ቤተሰቦቼ፣ እዚህ ጋር እንደምታዩት እንግዲህ ገበያው በጣም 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 ተጨናንቋል። በየሁሉም የባህል አልባሳት፣ ዲባ፣ በቃ ጌጣጌጦች፣ ሁሉ ነገር በቃ የምታውቁት የራያ ልጆች ታውቁታላችሁና እዚህ ነው ገበያው ዛሬ። በስመ ስላሴ ሰው በጣም busy ነው። ልብሱ የሚገዛው ማለት አሁን ልብስ አሰርተው ዛሬ ቀን ነው ከሰፊታው የሚያመጡት። ብቻ ምን አለ ምን ልበላችሁ፣ የሚቀር ነገር የለም። ነገ ጥምቀት ነው። ምን እንደሚመስል በዓሉ አላቅም። በጣም በጉጉት እየጠበቅን ነው። የዛሬ ዓመት ደግሞ በጣም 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 ለየት ያለ ነው። ህዝቡ ማለት ነው፣ እውነት ነው የምላችሁ፣ በጣም ተዘጋጅተዋል። ሴቱም ወንዱም የሌለ ወጣቱ በጣም ተዘጋጅተዋል። ታቦቱን አጅቦ ፏ ብሎ በቃ አምሮበት በባህል ልብስ ለመውጣት ዝግጅቱ የሚገርም ነው። እና እስኪ ነገ ደግሞ ይህንን የጥምቀት በዓል ምን እንደሚመስል ምናሳያችሁ ይሆናል። ውድ ቤተሰቦች፣ ይሄኛውን ዋዜማውን ልናሳያችሁ ፈልገን ነው ገበያውና እንደገና ደግሞ ታቦቱ ጋር ያለውን ድባብ እንግዲህ ይህንን ይመስላል። በጣም ነው የሚያምረው። እኔ በበኩሌ በጣም ነው ደስ ያለኝ። ብቻ በውጭ ሀገር ሁናችሁ ይህንን በዓል ለምታሳልፉ እህት ወንድሞቼ አይዟችሁ፣ ነገም ሌላ ቀን ነው ማለት በቃ በሰላም ለሀገራችሁ አብቅቷችሁ እንግዲህ ቤተሰቦቻችሁ ጋር ሆናችሁ ታቦት አጅባችሁ ቤተ ክርስቲያን ተሳልማችሁ የምታሳልፉት ያድርጋችሁ። ውድ ቤተሰቦቼ አይዟችሁ ደግሞ እሺ፣ ያው ታሳልፋላችሁ። እኛም እኔ ለራሴ አንድ ቀን ኧረ ስንት ስንት ጥምቀት አልፎብኛል። ሶስት ጥምቀት ነው ሁለት ጥምቀት ብቻ በሰው ሀገር በስደት አሳልፌዋለሁ እና በጣም ይከብዳል። ግን አይዟችሁ ውድ ቤተሰቦቼ አይዟችሁ፣ ነገም ሌላ ቀን ነው። አይዟችሁ እላችኋለሁ። እዚህ ጋር ደግሞ ቅዳሜ ገበያ የምታዩት ማሽላ፣ ጤፉ ምን በቃ በጣም ነው የሚያምረው። በዛ ላይ ደግሞ መኸር ሰዓት ስለሆነ በስማ በጣም ነው ደስ የሚለው። እዚህ ጋር ሎሚ አለ፣ አትራን ማነው ምንድነው የሚባለው? አሪቲ ነው የሚባለው አይደለ? በእኛ አካባቢ አትራን ይባላል። ብቻ ገበያው በጣም ነው የሚያምረው። በጣም በስመ አብ የባህል አልባሳቱ ዛሬ ቀን የቀረ ነገር የለም። ለጥምቀት ያልሆነ ቀሚስ ይበጣጠስ ሆኗል ነገሩና እንግዲህ እንደተመቻችሁ ተስፋ አድርጋለሁ ውድ ቤተሰቦቼ። ይህንን ድባብ እንግዲህ እያያችሁ like ካላደረጋችሁ አሁንም like አድርጉ። እዚህ ጋር የምታዩት የሆነ ጊዜ እኔ ለብሼው አሳይቻችኋለሁ እና የአንገት ጌጡ ማለት ነው። እንደገና ደግሞ በዚህ በኩል በስመ አብ ማለፊያ የለም። ህዝቡ በጣም ተጨናንቋል እንደምታዩት። ሽፎን አካባቢ ደግሞ ብቻ ሙላሬ መቅረጽ አልቻለም እና ፀሐዩ አለ፣ እንደገና ደግሞ የሰው ብዛት በጣም ያስጨንቅ ነበር። ብቻ ሽፎኑ በጣም የሚያማምር ሽፎኖች አሉ ውድ ቤተሰቦቼ። እኔም አንድ ቀን ለእናንተ አሪፍ አድርጌ ቀርጽላችሁና የምትፈልጉ ካላችሁ እንግዲህ አሳያችኋለሁ። ውድ ቤተሰቦች ሽፎን መግዛት የምትፈልጉ ካላችሁ እንግዲህ የከተማዋ ድባብ ለማሳየት ሞክረናል። ውድ ቤተሰቦቼ ከተማዋስ ምን ይመስላል? ይሄኛውን አደባባይ እንደገና ደግሞ ወደ ታች ደግሞ ታቦቱ ሲወርድ እንደ አዲስ ደግሞ አሳያችኋለሁ። የቅድሙ ያያችኋት ትንሽዬ ናት። እንግዲህ ከተማዋን በጣም አምሮባታል። እውነት በቃ አላማጣ በዓል ሲሆን በጣም በተለይ ከበዓሉ በፊት ያሉት ቀናቶች በጣም ነው የምትደምቀው፣ በጣም ማለት ነው። ከተማችን እንግዲህ የናፈቀቻችሁ ይህንን ትመስላለች። በጣም አምሮባታል። ብዙ ለውጦች አላት። እኛ አላክም ከወልዲያ ስመጣ ወደዚህ በጣም ነው ደስ ያለኝ በቃ የሌለ በእውነት። ትንሽ ይሄ እንኳን ራቅ ብላችሁ በጣም ትናፍቃለች። እና እንደገና ደግሞ 3 ወር ነበር ያልመጣሁትኝና ግን የሆነ በቃ ብዙ ለውጦችን አየሁና ደስ ብሎኛል። አገሬ ሁሌም ድመቂልኝ የኔ እናት ኢትዮጵያ ሀገራችን ሁሌም ሰላም ያድርግልን እግዚአብሔር አምላክ። እንግዲህ የታቦቱ ድባብ ደግሞ ጋበዝኳችሁ ውድ ቤተሰቦቼ፣ ደህና ሁኑልኝ። ወዳችኋለሁ።
ዛሬ እኮ የመጀመሪያ ነው። ከነገ ጀምሮ ነው ሰው መኖር
በቀጥታ ወደ ጸሎት መርሃ ግብሩ እንሄዳለን። ሌላ ፕሮግራም የለንም። ጸሎት መርሃ ግብር እና ከዛ ወደ የመንበረ ታቦቱ ሸኛቸው በቀጥታ ወደ ጸሎቱ እንሄዳለን። ጸሎቱ እንግዲህ የሚከፍቱልን አባታችን አባ ገብረ
ብላት።